بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁ ወንድም እህቶች፣ ኢንሻአላህ የዛሬው የትምህርት ፕሮግራማችን የሚሆነው የአሕካም ተጅዊድ ትንተና ነው። እንግዲህ እንደምታዩት ዛሬ የደረስነው ሱረቱል ፊል ይሆናል። ልብ ብላችሁ ትንታኔውን በመከታተል ቁርአንን ለማስተካከል ሞክሩ ቢኢዝኒላህ። ቢስሚላሂ ራሕማኒ ራሒም። ألم تر كيف فعل ربك بأصحاب الفيل። ألم تر ስንል ألم ሚመሳኪና መጥታለች። በመቀጠል ታ መጥቷል። ታ በሚመሳኪና ህግ መሰረት የኢዝሃር ፊደል ነው፣ إظهارا شفوي የምንለው። ስለዚህ ኢዝሃር ማለት ግልጽ ማድረግ ማለት ነው። ሚመሳኪናዋን ግልጽ አድርገን እንቀራለን፣ ከታኡ ጋር አናያይዝም። አቀራሩ ألم تر፣ ራ ፈትሓ ስለሆነ ሙፈኸም ነው፣ ይወፈራል። አቀራሩ ألم تر كيف فعل ربك። እዚህ ላይም ራ ፈትሓ ይዞ መጥቷል፣ ሙፈኸም ነው፣ ይወፈራል። ربك بأصحاب الفيل። بأص ስንል ሷድ መጥቷል። من حروف الاستعلاء ከሚወፈሩ ፊደሎች ነው፣ እናወፍረዋለን። ቀጥለን ሐ ላይ ከፈትሓ በኋላ አሊፍ ሰጊራ መጥታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ ወይም መደል ጠቢዒ እንለዋለን። ሐኡን ሁለት ሐረካ እንስባለን። አቀራሩ بأصحاب الفيل። الفيل ስንል አል ስንል ላሙ አል መጥቷል። በመቀጠል ፋ ነው የመጣው። ፋ የቀመርያ ፊደል ነው። ስለዚህ ላሙን በስኩን ግልጽ አድርገን እንቀረዋለን። بأصحاب الفيل። ፋ ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። እንግዲህ መዱ መጨረሻ ላይ ስለሆነ ከመደል አስልይ ወይም ከመደል ጠቢዒ ወደ መዱን ዓሪዱን ሊስኩን ይቀየርና ሁለት ወይም አራት ወይም ስድስት ሐረካ ይሳባል። የመዱ ስም መዱን ዓሪዱን ሊስኩን እንለዋለን። አቀራሩ እንግዲህ አጠቃላይ ألم تر كيف فعل ربك بأصحاب الفيل። طيب، ألم يجعل كيدهم في تضليل። ألم ስንል ሚመሳኪና መጥታለች። በመቀጠል ያ መጥቷል። ያ የኢዝሃር ፊደል ነው። በሚመሳኪና ህግ إظهارا شفوي የምንለው ኢዝሃር ማለት ግልጽ ማድረግ ማለት ነው። ሚመሳኪናዋን ግልጽ አድርገን እንቀራለን፣ አናያይዝም። አቀራሩ ألم يجعل ጂም ስኩን ሆኖ መጥቷል። ከቀልቀላ ፊደሎች ነው። እንግዲህ ቀልቀላ ማለት ጎላ ተደርገው ከሚነበቡ ማለት ነው። وسط الكلمة መካከል ላይ ስለሆነ ቀልቀለተ ሱግራ እንለዋለን። አቀራሩ ألم يجعل كيدهم። كيدهم ስንል ሚመሳኪና መጥታለች። በመቀጠል ፋ መጥቷል። በሚመሳኪና ህግ ፋ የኢዝሃር ፊደል ነው። إظهارا شفوي ሚመሳኪናውን ግልጽ አድርገን እንቀረዋለን። كيدهم في አናያይዝም። في ስንል ፋ ላይ ከከስር በኋላ ያ ስኩን መጥቷል። ያው ስላልተጻፈ ነው እዚህ። ያ እንግዲህ የመድ ፊደል ነው። መዱ መደል አስሊ ወይም መደል ጠቢዒ እንለዋለን። ፋኡን ሁለት ሐረካ እንስባለን። አቀራሩ في تضليل። ضاد من حروف الاستعلاء ከሚወፈሩ ፊደሎች ነው። ወፈር አድርገን ነው የምንቀራው። አቀራሩ في تضليل። ላሙ ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ መደል አስልይ ነበር። ማቆሚያ ላይ ወቅፍ ላይ ስለሆነ ወደ መዱን ዓሪዱን ሊስኩን ተቀይሯል። ሁለት ወይም አራት ወይም ስድስት ሐረካ እንስባለን። አቀራሩ አጠቃላይ ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل። وأرسل ስንል ራ ከፈትሐ በኋላ ሱኩን ሆኖ ስለመጣ ሙፈኸም ነው፣ ይወፈራል አቀራሩ። وأرسل عليهم ሚም ሳኪና መጥታለች። عليهم ስንል ቀጥሎ ጣ መጥቷል። ጣ በሚም ሳኪና ሑክም መሰረት የኢዝሃር ፊደል ነው። إظهارا شفوي። ሚም ሳኪናውን ግልጽ አድርገን እንቀረዋለን። عليهم طيرا፣ ጣ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። طيرا ስንል ራ ሁለት ሑክም አለው። አንደኛው ፈትሐ ስለሆነ ሙፈኸም ነው፣ ይወፈራል። ሁለተኛው ራ ላይ ተንዊን መጥቷል። ከተንዊን በኋላ ሀምዝ መጥቷል። ሀምዝ በተንዊን ህግ መሰረት የኢዝሃር ፊደል ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። አቀራሩ طيرا أبابيل። አባ ስንል ባ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ባኡን ሁለት ሐረካ እንስባለን። አቀራሩ طيرا أبابيل። ባ ላይ ከከስር በኋላ ያ ስኩን መጥቷል። ያ እንግዲህ የመድ ፊደል ነው። ማቆሚያ ላይ ስለሆነ መዱ مد عارض للسكون ብለን ሁለት ወይም አራት ወይም ስድስት ሐረካ ይሳባል። አቀራሩ وأرسل عليهم طيرا أبابيل ترميهم بحجارة من سجيل። ترميهم ስንል ከፈትሐ በኋላ ራእ ስኩን ስለመጣ ሙፈኸም ነው፣ እናወፍረዋለን ራውን። ترميهم ሚም ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ሚሙን ሁለት ሐረካ እንስባለን። አቀራሩ ترميهم። አሁንም ሚም ሳኪና መጥቷል። ترميهم ስንል ቀጥሎ ባ መጥቷል። ባ በሚም ሳኪና ህግ መሰረት የኢኽፋ ፊደል ነው። إخفاء شفوي። እንግዲህ ኢኽፋ ማለት መሸሸግ ማለት ነው። ሚም ሳኪናዋን ሸሽገን እንቀራለን። ترميهم بحجارة። ጅም ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ጂሙን ሁለት ሐረካ እንስባለን። አቀራሩ بحجارة። ራ ፈትሐ ስለሆነ ሙፈኸም ነው፣ ይወፈራል። አቀራሩ بحجارة። ታ ላይ እንግዲህ ሁለት ከስሮች መጥተዋል። ተንዊን ማለት ነው። በመቀጠል ሚም ነው የመጣው። ሚም እንግዲህ ከተንዊን በኋላ የኢድጋም ቢጉና ፊደል ነው። ኢድጋም ቢጉና ማለት አያይዘን በአፍንጫችን በጉና የምንቀራው ነው። ተንዊኑን ነው የምናያይዘው። አቀራሩ بحجارة من سجيل። ሚን ስንል ኑነ ሳኪና መጥታለች። በመቀጠል ሲን መጥቷል። ሲን በኑነ ሳኪና ህግ መሰረት የኢኽፋ ፊደል ነው። ኢኽፋ ማለት መሸሸግ ወይም መደበቅ ማለት ነው። ኑነ ሳኪናውን እንሸሽጋለን። አቀራሩ من سجيل። ጅም ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። እንግዲህ መዱ ማቆሚያ ላይ ስለሆነ مد عارض للسكون ብለን ሁለት ወይም አራት ወይም ስድስት ሐረካ ይሳባል። አቀራሩ አጠቃላይ ترميهم بحجارة من سجيل فجعلهم كعصف مأكول። فجعلهم ስንል ሚም ሳኪና መጥታለች። በመቀጠል ካፍ መጥቷል። ካፍ በሚም ሳኪና ህግ መሰረት የኢዝሃር ፊደል ነው። إظهارا شفوي። ሚም ሳኪናውን ግልጽ አድርገን እንቀረዋለን። فجعلهم كعصف። كعص ስንል ሷድ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ እናወፍረዋለን። كعصف ስንል ተንዊን መጥቷል። በመቀጠል ሚም መጥቷል። ሚም በተንዊን እንግዲህ በኑን ሳኪናና በተንዊን ህግ መሰረት የኢድጋም ቢጉና ፊደል ነው። ኢድጋም ቢጉና ማለት አያይዘን በአፍንጫችን የምንቀራው ማለት ነው። ተንዊኑን ነው የምናያይዘው። አቀራሩ كعصف مأكول። መጨረሻ ላይ ካፍ ላይ ከዶም በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። መዱ መደል አስሊ እንለዋለን። ግን ማቆሚያ ላይ ስለሆነ መደል አስልዩ ወደ مد عارض للسكون ተቀይሮ ሁለት ወይም አራት ወይም ስድስት ሐረካ ይሳባል። አቀራሩ አጠቃላይ فجعلهم كعصف مأكول። طيب እንግዲህ ይህንን ትንታኔውን ልብ ብላችሁ መከታተል ቁርአናችሁን ለማስተካከል ሞክሩ። بارك الله فيكم። والسلام عليكم ورحمة الله وبركاته።